እናመሰግናለን። የያዝነው ርዕስ በአንደኛ ቆሮንቶስ ምዕራፍ 9 ከ24 እስከ 27 ባለው ሐሳብ ላይ ታገኙ ዘንድ ሩጡ በሚል ማዕከላዊ ሐሳብ ነው እየተነጋገርን ያለ ነው። ታገኙ ዘንድ ምን አድርጉ? ሩጡ በሚል ሐሳብ ነው እና ማዕከላዊ ሐሳቡ እግዚአብሔር ውጤታማ እንድንሆን እንድናገኝ ይፈልጋል። በከንቱ ያለ ውጤት ማግኘት የሌለበትን ሩጫ እንድንሮጥ እግዚአብሔር አይፈልግም። እግዚአብሔር እንድናገኝ ይፈልጋል። ይሄ ዓለም material የሆነው world፣ ቁሳዊው ዓለም፣ ስጋዊው ዓለም፣ ተፈጥሯዊ ዓለም ብዙ ሰው አሯሩጦ ለአንድ ሰው የሚሸልም ነው። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ አንዱ ግን ብቻ ነው ዋጋ የሚያገኘው። አንዱ ብቻ ነው የሚሸልም። ሁሉን የሚሸልም ነገር የላትም። ዓለም እጥረት ስላለባት፣ ጉድለት ስላለባት። በእግዚአብሔር መንግስት ግን እግዚአብሔር ለሁላችን የሚሆን ነገር አለው። ክብር ለእግዚአብሔር። ስለዚህ እንድናገኝ ስለሚፈልግ ነው ሐዋርያ ጳውሎስ በሽቅድምድም ስፍራ የሚሮጡትን ሰዎች አይቶ አንዱ ብቻ እንደሚያገኝ አይቶ ያ ነገር እዚህም እንዲቀጥል አልፈለገም። በመንግስቱ ውስጥ ያለውን የእግዚአብሔር አጀንዳ ስለሚያውቅ ሁሉ እንዲያገኝ የእግዚአብሔር ፍላጎት አለው። ብታገኙም ባታገኙም ሩጡ አላለ። ታገኙ ዘንድ ሩጡ። ማንም እንዲያገኝ እግዚአብሔር ይፈልጋል ማለት ነው። ማንም እንዲሸለም እግዚአብሔር ይፈልጋል ማለት ነው። ማንም ወደ ተጠበቀው expected ወደ ሆነው end እንዲደርስ የእግዚአብሔር ፍላጎት ነው ማለት ነው። ስለዚህ ባናገኝ እኛ ጋር ችግር ስላለ እንጂ በእግዚአብሔር አቅርቦት ችግር ስላለ አይደለም። ይሄ ሩጫ ከመንግስቱ ከዘላለም ሕይወት አቅጣጫ የተነገረ ሩጫ አይደለም። ምክንያቱም ይሄንን የዘላለምን ሕይወት ድነትን salvation ን በሩጫ አናገኘውም። በእግዚአብሔር ምሕረት ነው የምናገኘው። በእግዚአብሔር በልጁ በኢየሱስ ክርስቶስ በመስቀል ላይ በተሰራው ስራ በሞቱና በትንሳኤ ነው ደህንነትን የምናገኘው። ማንም እንዳይመካ ከስራ አይደለም። ጸጋው በእምነት አድኗችኋልና ይላል። በጸጋ ነው የምንድነው። Deserve የማናደርገው ነገር ነው፣ ግን በክርስቶስ ኢየሱስ ምክንያት የተሰጠን worthy ያልሆንበት ግን እግዚአብሔር የተገባ አድርጎ በልጁ እኛን ወደ መንግስቱ ስለጠራ የሆነልን ነገር ነው። እሱ በሩጫ አይደለም፣ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር። ስለዚህ ከዘላለም ሕይወት አቅጣጫ አይደለም ይሄ ሩጫ፣ ያንንም ለማግኘት አይደለም ሩጫው። ሩጫው ግን የዘላለም ሕይወት ያገኘው ሰው እግዚአብሔር በዚህ ምድር ቆይታችን በዚህ ምድር ምልልሳችን ከኛ የሚፈልገው ሩጫ አለ። እያንዳንዳችን ውስጥ ባስቀመጠው ጸጋ፣ በእያንዳንዳችን ውስጥ ባስቀመጠው ሐሳብ፣ እግዚአብሔር በእያንዳንዳችን ባስቀመጠው ሸክም አቅጣጫ እግዚአብሔር እንድንሮጠው የሚፈልገው ነገር አለ። በዛ ውጤታማ እንድንሆን፣ effective የሆነ ministry እንዲኖረን፣ effective የሆነ prayer life እንዲኖረን፣ effective የሆነ ህይወት በምድር ላይ በዚህ ምድር ላይ ተልኳችንን ፈጽመን እስክንሄድ ድረስ የምናደርገው ሩጫ አንድ ቀን በእግዚአብሔር ፊት የሚያሸልመን ኑ እናንተ አባቴ ብሩካን የሚያሰኝ ነገር በህይወታችን እንዲሆን ስለሚፈልግ ነው። እግዚአብሔር ይመስገን። እንድታገኙ ምን አድርጉ? ሩጡ። ታገኙ ዘንድ ሩጡ። Run to obtain፣ ለመጨበጥ ለመያዝ የሚሆን ሩጫ ይሁን። መሮጡ ዝም ብሎ መሮጥ የለም። ለምንድን ነው ታገኙ ዘንድ ሩጡ ያለው? ማግኘትን ማዕከል ያላደረገ ያንን ታሳቢ ያላደረገ ሩጫ የሚሮጡ ሰዎች ስላሉ ነው። ዝም ብሎ የሚሮጡ ሰዎች ስላሉ ነው። ስለ ማግኘት አለማግኘት የማያሳስባቸው ዋና ጉዳይ ዋናው ነገር መሮጥ ነው ብሎ የሚሮጡ ሰዎች አሉ። ዋናው ነገር መጸለይ ነው ብሎ የሚጸልዩ ሰዎች አሉ። ወደኛ እያመጣን ስንሄድ ዋናው ነገር ማገልገል ነው ብሎ የሚያገለግሉ ሰዎች አሉ። አገልግሎቱ ስለሚያስከትለው ውጤት ስለሚያሸልም ግድ የሌላቸው ሰዎች አሉ። ብዙ ተነጋግረናል። ስለዚህ በዛ አቅጣጫ እንደዛ እንዳይሆን እግዚአብሔር ኃላፊነት ስላለብን የኛ ድርሻ ስላለ የኛ contribution ስላለ በዚህ ሩጫ ውስጥ እሱ ready ነው፣ እሱ available ነው። በእግዚአብሔር ዘንድ ዋጋ ሊሰጠን እግዚአብሔር ተዘጋጅቷል። ግን ያንን ሊያስገኝ የሚችል ሩጫ እንድንሮጥ እግዚአብሔር ይፈልጋል። ስለዚህ ሐዋርያው ጳውሎስ በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲያገኝ አታውቁምን ይላል። እንዲሁም ታገኙ ዘንድ ሩጡ።
የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዛም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። እነዛ እንኳን የሚጠፋውን ሊያገኙ ነው፣ እኛ ግን ምን የትኛውን ነው? የማይጠፋውን አክሊል ልናገኝ ነው። ቁጥር 26 ዛሬ እሱን ነው የምናየው። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም ይላል። ይህችን ብቻ ሐሳብ አነሳለሁ። ዋጋ የሚያሳጣ ውጤታማ እንዳንሆን የሚያደርግ ሩጫ ምን አይነት ሩጫ ነው በሚል ሐሳብ ነው የምናየው። ዋጋ የሚያሳጣ ሮጠን ደክመን ለፍተን ጥረን ተንቀሳቅሰን ወዲያ ወዲህ ብለን ግን ወደ ተጠበቀው ፍጻሜ እንዳንደርስ በእግዚአብሔር ዘንድ ተቀባይነት የሌለው ድካም የሚያስከትል ሩጫ፣ ውጤታማ እንዳንሆን የሚከለክል ሩጫ ምን አይነት ነው የሚለውን ሐሳብ ነው የምናየው። ያ ከገባን እሱን ጥለን ውጤት ሊያስገኘው የሚችለውን አንጻራዊ የሆነውን ተቃራኒ እንከተላለን ማለት ነው። ክብር ሁሉ ለእግዚአብሔር። መጀመሪያ ግን የምንመለከተው ዋጋ የሚያሳጣ ውጤታማ እንዳንሆን ከሚያደርጉን ሩጫዎች መካከል ምን አይነት ሩጫ ነው? ሐዋርያው ጳውሎስ ያንን መርህ ነው የሚነግረን። እግዚአብሔር ታገኙ ዘንድ ብቻ ሩጡ ብሎ አልተወንም። ግን እንዴት ወደ ፍጻሜ መድረስ እንደምንችል፣ እንዴት ውጤታማ ለመሆን እንደምንችል፣ እንዴት ማግኘት እንደምንችል የሚያሳይ መርሆችን ጭምር በቃል ውስጥ ይናገራል። ክብር ለእግዚአብሔር ነው። ስለዚህ ሐዋርያው ምን ይላል በዚህ ቦታ ላይ ቁጥር 26 ላይ እኔ ያለ ሐሳብ እንደሚሮጥ እንዲሁ አልሮጥም ይላል። እስቲ እኔ በሉ፣ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ይሄ አንዱ ውጤት የሚያሳጣው ይሄ ነው። ያለ ሐሳብ መሮጥ የሚባል ነገር ነው ውጤታማ እንዳንሆን የሚያደርገን እያለን ነው። ያለ ሐሳብ መሮጥ አለ እንዴ? እንዴት ሰው ሐሳብ ሳይኖረው ዝም ብሎ ይሮጣል? አለ፣ ቢኖር ነው። ያለ ሐሳብ እንደሚሮጥ ሲል ያለ ሐሳብ የሚሮጡ ሰዎች አሉ ማለት ነው አይደል? አሉ። ምን ማለት ነው? ያለ ሐሳብ የሚሮጡ ሰዎች ለመሮጥ ሰበብ የሆናቸው ምክንያት ሳይኖራቸው ዝም ብሎ ሰው ሲሮጥ አይተው የሚሮጡ፣ ለምን ትሮጣለህ ተብለው ቢጠየቁ ይሄው ሰው ሁሉ ይሮጥ የለም ወይ የሚሉ ሰዎች ምን አይነት ሰዎች ናቸው? ያለ ሐሳብ የሚሮጡ ሰዎች ናቸው። ለምን ትጸልያለህ ሲባል እንዴ ያው ሰው ሁሉ ይጸልይ የለ እንዴ ክርስቲያን ይጸልይ የለም ብለው የሚጸልዩ ሰዎች ያለ ሐሳብ የሚጸልዩ ሰዎች ናቸው። ለመሮጥ ሰበብ የሆናቸው ነገር ሳይኖር፣ ለመሮጥ የሚሆን ሐሳብ ሳይኖራቸው፣ ምክንያት ሳይኖራቸው፣ definite የሆነ aim goal set ሳያደርጉ ዝም ብለው የሚሮጡ ሰዎች አሉ ማለት ነው። አሉ። ውጤታማ የማንሆንበት የሩጫ ህይወት ይሄ ነው። ያለ ሐሳብ የሚደረግ ሩጫ፣ ዝም ብሎ መሮጥ፣ ማግኘትን ማሸነፍን ወደ አንድ ትልምና ግብ መድረስን ማዕከል አድርጎ አለመሮጥ፣ definite የሆነ ግልጽ የሆነ ብርሃን ከፊታችን ሳይኖር ዝም ብሎ መሮጥ ያለ ሐሳብ መሮጥ ይባላል። ያለ ሐሳብ መሮጥ ይባላል። ሐሳብ ሳይኖረን የምናደርገው ሩጫ፣ ከፊታችን የተቀመጠ ያስቀመጥነው ግብ ሳይኖር የምናደርገው ሩጫ ያለ ሐሳብ መሮጥ ይባላል። ይቅርታ አንድ ጊዜ ዓላማ የሌለው ሩጫ ያለ ሐሳብ መሮጥ ይባላል። ግርግር ውስጥ በመገኘት ሌሎች ሲሮጡ በማየት የምንቀላቀለው አይነት ሩጫ ያለ ሐሳብ መሮጥ ይላል አለ ማለት ነው። ብዙ ሰዎች፣ አብዛኛው ሰው በዓለማችን ላይ ያለው አብዛኛው ሰው በዚች ምድር ላይ የሚርመሰመሰው አብዛኛው ሰው ሐሳብ የሌለው ሰው ነው። ይህን ስላችሁ ስለሚበላው ሐሳብ የለውም፣ ስለሚጠጣው ሐሳብ የለውም እያልኳችሁ አይደለም። ግን ለሌሎች በሚተርፍበት በዘላለማዊ እግዚአብሔር አጀንዳ አቅጣጫ ያለውን ሐሳብ ማለት ነው። ዝም ብሎ የሚነጋላቸው፣ ዝም ብሎ የሚመሽላቸው ሰዎች አሉ። ያለ ሐሳብ ይሮጣሉ፣ ግን ይሮጣሉ። መሮጣቸው አልቀረም፣ አልቆሙም፣ እየሮጡ ነው።
ግን ምንድን ነው የሚሮጡበት ምክንያት የላቸውም። ሀሳብ የለም። ውጤት ተኮር ያልሆነ ሩጫ የሚሮጡ ሰዎች አሉ። ቅድም እንደነገርኳቸው ለምን ትሮጣለህ ተብሎ ቢጠየቁ መልስ መስጠት የማይችሉበትን ሩጫ የሚሮጡ። ለምን እንዲህ ታደርጋለህ? Are you conscious? ይህን ነገር ስታደርግ ምንድን ነው ምክንያት ተብሎ ሲጠየቁ መልስ የማይሰጡ ሰዎች አሉ። አንድ ወንድም አንድ ጊዜ እንደዚህ ያልኩት፣ ድሮ ድሮ ቤተክርስቲያን underground በነበረበችበት ዘመን እኛ በምናውቀው ክርስትና እነ ጥሩዬ ያውቃሉ። ሰው ቤታችን ሲመጣ ወይም አንድ ቦታ ሲገባ፣ እንግዳ ሆኖ ወደ ቤታችን ሲመጣ፣ visit ሊያደርግ ሲመጣ እንደገባ ሰላም ካለ በኋላ ቁጭ ይልና አንገቱን ቀርቀር ያደርግና ጸልዮ አመስግኖ ነው የሚነሳው። ልክ ነኝ? እንደዚህ ነበር ልማዱ። ማንም ይምጣ ወደ ቤታችሁ፣ ቤት ይመጣል፣ ቁጭ ይላል። ከዛ በኋላ ነው እንዴት ናችሁ ብሎ ወሬ የሚጀምሩ። ከዛ በኋላ ማና ያመሰግናል። እዛች ቦታ ገና ደፋ አንገቱን ድፍት እንዲያደርጋል። እና አንድ ወንድም መጣና አንድ ቦታ አንድ ቤት ውስጥ ልክ እንደመጣ ቁጭ አለና ድፍት አለና በታላቅ ፍጥነት ቀና አለ። ሰማችሁ? ምን አደረግ አልኩት። እኔ እንጃ ደከመ እንዳይሉኝ ብዬ ነው እኮ ጎንበስ ብዬ ቀና ያልኩት አለ። ምክንያቱም እንደዛ ካልሆነ ደከመ ተብሎ ይታሰባል። ምን ሆኖ እንዴት አልጸለየም ይሄ ወንድም፣ እንዴት አልጸለየችም ተብሎ ስለሚታሰብ ደከመ እንዳይሉኝ ብዬ ነው አለ። እና ምን ብለህ ተነሳ? እኔ ምንም አላልኩም። እና አንዳንድ ሰዎች ሌሎች ሲያደርጉ አይቶ ብቻ የሚያደርጉ፣ እያስመሰሉ የሚኖሩ፣ እቅድ የሌላቸው፣ ምክንያት የሌላቸው፣ ሰበብ የሌላቸው ህይወት የሚኖሩ የሚመላለሱ ሰዎች አሉ። ያለ ሀሳብ የሚሮጡ። ለምን ትሮጣለህ፣ ለምን ይሄን ታደርጋለህ ተብለው ሲጠየቁ ለዛ ነገር ምክንያት የሌላቸው ሰዎች ያለ ሀሳብ የሚሮጡ ሰዎች ናቸው። ከፊት ለፊታቸው የተቀመጠ እቅድ፣ ከፊት ለፊታቸው የተቀመጠ goal set ሳያደርጉ የሚሮጡ ሰዎች አሉ። ያለ ሀሳብ የሚሮጡ። ሀሳብ ሊኖረን ይገባል ወንድሞችና እህቶች። ውጤታማ እንድንሆን ከፈለገን፣ እንድናገኝ ከፈለግን፣ እንድንሸለም ከፈለግን effective ministry እንዲኖረን፣ ውጤታማ አገልግሎት እንዲኖር፣ ውጤታማ የጸሎት ህይወት፣ በዚህ ምድር ላይ ትርጉም ያለው ህይወት ለመኖር የግድ ሀሳብ ያስፈልገናል። እኔ ያለ ሀሳብ እንደሚሮጡ ሁሉ እንዲሁ አልሮጥም። ሀሳብ አለኝ። በፊልጵስዩስ ምዕራፍ 3 ቁጥር 13 ላይ ሐዋርያው ጳውሎስ ምንድን ነው የሚለው? ፊልጵስዩስ ምዕራፍ 3 ቁጥር 13 ላይ እንደዚህ ይላል። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ምን እንዳላደረግኩት? እንዳልያዝኩት ገና እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ፣ የት ያለውን ለመያዝ? በፊቴ ያለውን ለመያዝ እዘረጋለሁ። እስቲ በፊቴ ያለውን ለመያዝ በሉ፣ እዘረጋለሁ በሉ። ስለዚህ በፊቱ አንድ የሆነ ነገር አለ ማለት አይደል? የሚታይ ነገር እሱ ጋር ለመድረስ የሚያደርገው ሩጫ እንዳለ ያሳያል። በፊቴ ያለውን፣ በፊቱ አንዳች ተቀምጧል። ሐዋርያ ጳውሎስ አንዳች ሊሮጥለት የሚገባ፣ አንዳች ሊይዘው የሚገባ ከፊቱ የተቀመጠ ነገር አለ። በፊቴ ያለውን ለመያዝ፣ በፊቱ ምንም ሳይኖር የሚሮጡት ሩጫ ነው ያለ ሀሳብ መሮጥ የሚባለው። በፊታችን የተቀመጠ ነገር ሳይኖር የምናደርገው ሩጫ ያለ ሀሳብ መሮጥ የሚባለው ለዚህ ነው። እና ምን አለ? ወንድሞች ሆይ አለ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን፣ ይሄ ከፍ ከፍ ያለውን የእግዚአብሔርን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ግልጽ አይደለም አማርኛው። At a distance የተቀመጠ አንድ mark አለ። ከፊት ለፊቴ ያለ እግዚአብሔር ያስቀመጠው set ያደረገው ጎል አለ። Mark ይለዋል እንግሊዝኛው። ያንም mark፣ እዛ mark ጋር ለመድረስ፣ እዛ ምልክት ጋር ለመድረስ፣ እዛ ከፊት ለፊቴ የተቀመጠው ጋር ለመድረስ፣ እዛም ደርሼ ደግሞ ዋጋ እንዳገኝ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን የመጥራት ዋጋ እንዳገኝ እግዚአብሔር ለዛ ዋጋ መድቧል ማለት ነው። እግዚአብሔር ለጠራበት ጥሪ reward አለ፣ reward አለ፣ ሊሰጠው ያለው ዋጋ አለ፣ ሊሸልመው ያለው ነገር አለ። እሱን ለመያዝ ምን አደርጋለሁ? ዘረጋለሁ። እንዳገኝ ምልክትን እፈጥናለሁ። ምልክቱን እንዳገኝ ወደ ምልክቱ እንድደርስ እፈጥናለሁ ነው። ወደፊት እሄዳለሁ፣ እዘረጋለሁ የሚል ሐሳብ ነው ያለው። የእግዚአብሔር ሰዎች ሐሳብ አላቸው፣ የሚሮጡለት ነገር አላቸው። ከፊት ለፊታቸው የተቀመጠ ነገር ይዘው ነው የሚሮጡት። ዝም ብሎ አይሮጡም። ወደ ቤተ ክርስቲያን ስንመጣ ዝም ብለን የምንመጣ ሰዎች ከሆነን ያለ ሐሳብ ነው የምንሮጠው። ስንመጣ ለምንድን ነው የሚሄደው ብላችሁ መጠየቅ አለባችሁ። የምትመጡት ልታገኙ የሚገባውን ነገር ብቻ አስባችሁ ከሆነ ተሳስታችኋል። ምክንያቱም ቤተ ክርስቲያን በዚህ አይነት mindset የሚመጣበት ተቋም አይደለም። ወደ ቤተ ክርስቲያን ስንመጣ ልናገኘው፣ ልንቀበለው፣ ልንወስደው ስላለ ነገር ብቻ አስበን የምንመጣ ሰዎች selfish ነን። ስለምንሰጠውም ነገር አስበን መምጣት አለብን። በእግዚአብሔር ፊት ስትቀመጥ ባዶ እጅህን አትታይ ይላል። አንዳች ይዘና ነው አይደል እንዴ? መባ ብቻ አይደለም፣ አስራት ብቻ አይደለም፣ ግን አንዳች ለእግዚአብሔር የምንሰጠው ነገር አለን። አምልኮ ልንሰጥ ጭምር ነው የምንመጣው። ስለዚህ ላመልክ እሄዳለሁ ከወንድሞቼ ጋር። በቤቴ አላመልክም፣ አመልካለሁ፣ ግን ከወንድሞቼ ጋር። ወንድሞች በህብረት ቢቀመጡ መልካም ነው ስላለ ከወንድሞቼ ጋር ላመልክ እሄዳለሁ። ጌታን ላመልክ እሄዳለሁ። ለምንድን ነው የማመልከው? የማመልከው በህይወቴ እግዚአብሔር የሰራው ስራ ስላለ ነው። Worship worthship ነው። እግዚአብሔር ዋጋ ያለው ነገር በህይወቴ አድርጓል። እግዚአብሔር የሰራው ስራ አለ። ለዛ ምላሽ ልሰጥ፣ ለዛ ያለኝ ምስጋና መስዋዕት ልሰዋ፣ አምልኮን ልሰጥ በፊቱ እሆናለሁ። ላመልክ ነው። Purposeful ነው። ሰው ሲመጣ ወደ እግዚአብሔር ቤት ሊያመልክ ነው የሚመጣው። ስለሚያገኘው ብቻ አይደለም። ግድ የለም የምታገኙት ነገር አያስፈልግም እያልኩ አይደለም። የምናገኘው ነገር ልንመገበው ያለ ነገር ያስፈልገናል። ክብር ለእግዚአብሔር ይሁን። That's true፣ እውነት ነው። ግን እሱ ብቻ አይደለም ሊሆን የሚገባው ማለት ነው። ልንሰጠው ያለ ነገር አለ። ለሰውም ልንሰጠው፣ ፍቅር ልንሰጥ፣ ለወንድሞች ፍቅር ልንሰጥ፣ ሰላም ልንሰጥ፣ ደስታ ልንሰጥ፣ ምስክርነት ልንሰጥ። በምትሰበሰቡበት ጊዜ ለአንዱ መዝሙር አለው፣ ለአንዱ መልእክት አለው፣ ለአንዱ ትምህርት አለው ይላል የእግዚአብሔር ቃል። መዝሙር ይዘው ነበር የሚመጡት፣ ትምህርት ይዘው ነበር የሚመጡት፣ አምልኮ ይዘው ነበር። አንዳች ይዘው ባዶ እጃቸውን ወደ እግዚአብሔር ፊት ሰዎች አይቀርቡም። ነውር ነው። ሐሳብ አላቸው። አንዳች የሚሰጡት ነገር፣ አንዳች ከእግዚአብሔር የተቀበሉት ኃላፊነት ይዘው ነው የሚመጡት። ማንም ሰው ወደ ቤተ ክርስቲያን ሲመጣ ሊሰጠው ያለ ነገር አለ። አጠገቤ ላለ ወንድም፣ አጠገባችሁ ላለች እህት የምትሰጡት ነገር አለ። የምታካፍሉት ሰላም አለ። የምታካፍሉት ጸጋ አለ፣ ፍቅር አለ። ለእግዚአብሔር የምትሰጡት ነገር አለ። ሐሳብ ሊኖረን ይገባል እያልኳችሁ ነው። Reason ሊኖረን ይገባል። ያለ ሐሳብ እንዳንመጣ፣ ያለ ሐሳብ እንዳንኖር፣ ለምናደርገው ነገር ሁሉ ምክንያት የሚሆንን ሰበብ የሚሆንን ነገር ያስፈልገናል። ውጤታማ የምንሆነው ሐሳብ ሲኖረን ብቻ ነው። በክርስቶስ ኢየሱስ ከፍ ከፍ ያለውን ጥሪ highest calling ይለዋል። ያንን ከ highest ለሆነው calling ወደዛ እግዚአብሔር ወዳስቀመጠልኝ ጎልን እስክገባ ድረስ ያንን ለማግኘት እሮጣለሁ፣ እታገላለሁ፣ እዘረጋለሁ ይለናል። ቅዱሳን ሰዎች፣ እግዚአብሔር ሰዎች በዘመናት በአንድም በሌላ መንገድ በዚህ መንግስት አጀንዳ ውስጥ የገቡ ሰዎች ሁሉ ሐሳብ ነበራቸው። እስቲ ሐሳብ ነበራቸው በሉ። ዛሬ ያጣነው የሚያስቡ ሰዎች፣ ሐሳብ ያላቸው ሰዎች ነው። ሰው ሲያሳስባቸው የሚያስቡ ሰዎችን አላልኩም። ገብቷችሁ ሁሉ ልድገመው መሰለኝ። ራሜሽ ፊልድ የሚባል አንድ ሰው ሲናገር፣ አንድ ጥናት ላይ ስላየው ነገር ሲናገር፣ በዓለም ላይ ከሚኖሩት 85% የሚሆኑ ሰዎች የማያስቡ ናቸው አለ። 85% የሚሆኑ የዓለም ሕዝብ አያስብም ማለት።
5% የሚሆኑ ሰዎች የሚያስቡ ሰዎች ናቸው። የቀሩቱ ያስቡም አያስቡም ያልገባቸው ናቸው። እንዴት ሰው ሳያስብ ይኖራል? ያስባል፣ ግን ዋጋ ያለው ሀሳብ አይደለም ነው። የሰማችሁ ነው። ስለ መንገድ ያስባል፣ ስለ መብራት ያስባል አይደል? አረንጓዴ ነው፣ ቀይ ነው፣ ቢጫ ነው እያለ traffic light ሲያቆሙ ያን ያስባል። እሱ ሀሳብ አይደለም። ሀሳብ እሱ ይሄ በሚኒሞ መሄድ፣ በኢትዮጵያ ውስጥ በሚኒሞ መሄድ ነው የሚባለው። በማርሽ ስለሚኬድ መኪና እዚህ ዝም ብሎ አይደል? ማርሽ ታሪክ ዜሮ ላይ አድርገህ የምትሄደው መሄድ በሚኒሞ መሄድ ይባላል። ዝም ብሎ ኑሮ እየነዳን ነፋስ እየነዳን የምንሄደው መሄድ አለ እኮ። ቁልቁለቱ ራሱ እንድንሄድ አድርጎን የምንሄደው መሄድ አለ። እሱኛው መሄድ አይደለም። እየሰማችሁ ነው። ዝም ብሎ አንድ ቁልቁለቱ ኑሮ ይነዳን የለ እንዴ? ሆድ ይነዳን የለ ላንጣ ይላል ቁጭ ከተውን። እሱ የሚያሽከረክረን እሱ የሚያሯሩጠን ሰዎች አለን። እሱኛውን ሀሳብ አይደለም፣ ያለ ሀሳብ ነው የሚኖሩት ሲል ሌሎች እያሰቡላቸው ነው የሚኖሩት ማለት ነው። እቺን ዓለም የሚያሽከረክሯት 5% የሚሆኑ የሚያስቡ ሰዎች ናቸው። ስለምንነዳው መኪና የሚያስቡ፣ ስለምንሄድበት አስፋልት infrastructure የሚያስቡ፣ ስለ building ኦቻችን፣ ስለ ሞባይሎች በየጊዜው የሚያስቀይሩን የሚያስቡ ሰዎች ናቸው እያሽከረከሩ ነው ያሉት። እውነት ውሸት? በሚያስቡ ሰዎች ስር ነው ያለነው። እኛ ግን እግዚአብሔር ሲፈጥረን እንድናስብ አድርጎ ነበር የፈጠረው። በዚያም fortunate ነን፣ ያልተሳካልን ሰዎች ነን። እና ማሰብ ደግሞ ይደብራል፣ ይከብዳል። ሰው አስብ ስትለው በቃ ራሱን ነው የሚያመው ሰው። በቃ ማሰብ አይፈልግም። ውይይት፣ ስብሰባ እንዲናርግ እንዲንሄድ አይፈልግም። ይሄ ነገር እንዴት አደረገው እኔ ዘና ብዬ መኖር ነው የምፈልገው ይላሉ ሰዎች። ማሰብ አልፈልግም ነው አይደል? እውነት ያው ማሰብ ካልፈለግ ሌሎች እያሰቡልህ ትኖራለህ። ሌሎች በሚያስቡ ያሽከረከሩ ትኖራለህ። ምንም ችግር የለም። እነሱ ፖለቲካውን የሚያስቡት አለ፣ ምኑን የሚዘውሩት አለ፣ ከበስተጀርባ ያሉ ሰዎች አሉ። በብዙዎቹ የሚጠቀሙ ሌሎችን የሚያሽከረክሩ ሰዎች አሉ። እግዚአብሔር የሚያስቡ ሰዎች dreamers እግዚአብሔር ይፈልጋል። Visionary የሆኑ ሰዎችን እግዚአብሔር ይፈልጋል። አንዳች ከፊታቸው የተቀመጠ ነገር ያላቸውን ሰዎች እግዚአብሔር ይፈልጋል። ውጤታማ ለመሆን ከፈለጋችሁ፣ ማግኘት የሚያስችለው ሩጫ መሮጥ ከፈለጋችሁ ያለ ሀሳብ መሮጥን አቁሙ። ከፊት ለፊታችን የተቀመጠ ግብ፣ ዓላማ፣ ራዕይ ከሌለን እያደረግነው ያለው ሩጫ ማጋፋት ነው የሚባለው። ሉቃስ ምዕራፍ 8 ቁጥር 43 ላይ ስንት አልኩኝ? ምዕራፍ 8 ቁጥር ስንት አልኩ? 43። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች ይላል። ምንድን ነበረች ሴት? ደም የሚፈሳት ሴት ነበረች ይላል። ትዳሯን ሁሉ ለባለመድኃኒቶች ከስራ ማንም ምንም ሊፈውሳት አልቻለም። እሺ፣ አልተቻለውም። ቁጥር 44 በኋላው ቀርባ የልብሱን ጫፍ ዳሰሰች ይላል። የደሟ ፈሳሽ በዚያን ቆመ ይላል። ቁጥር 45 ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጫንቁሃል፣ ያጋፉምሃል፣ የዳሰሰኝ ማን ነው ትላለህ አሉት። ሕዝቡ ምን እያደረጉት ነው? ኢየሱስን እያጨናነቁት ነው፣ እያጋፉት ነው። ማጨናነቅ፣ ማጋፋት። በመንገዱ ላይ እየገቡ እያስጨነቁት እንዳይሄድ እግሩ ላይ የወጡበት፣ ያልተዘፈዘፈበት፣ ያልነካው፣ እንቅፋት ያልሆነው የለም። በእነሱ ተከቦ ነው ያለው። ያጋፉታል፣ ያጨናንቁታል። ለመሄድ ነፃነት እንኳ ከልክለውታል። በነፃነት እንዳይንቀሳቀስ ሁሉ ከልክለውታል። ያጋፉታል።
እና እንዴ ማን ያልነካህ አለ ነው? ማን ያልተሻሸህ አለ አንተን? አሁን በዚህ crowd መካከል ነው ያለው። ያልነካህ ማን አለ ነው ጥያቄያቸው። ልክ አይደለም? ልክ ናቸው። እንዳውም ከፍ ብላችሁ ቁጥሩን ብታነቡ ከቁጥር ስንት 8:43 በፊት የሚናገረው ሐሳብ አለ። ቁጥር 42 ላይ 12 ዓመት የሆናት አንዲት ሴት ልጅ ነበረችና እርሷም ለሞት ቀርባ ነበረ። ሲሄዱም ሕዝቡ ያጨናንቁት ነበር ይላል። ያጨናንቁት ነበር። በዚህ መሃል ያጨናነቁት፣ ሲያጋፉት ያልነካው ያልተሻሸው እግሩን ያልረገጠው ሰውነቱን ያልነካ ሰው አልነበረም። እንዴት ማን ነካኝ ትላለህ? ማን ዳሰሰኝ ትላለህ አሉት። ምክንያቱም ሁሉም ነክተውታል። በካዱን ጊዜ እኮ ነው የሚለው። መንካቱን ሁሉ ክደዋል። አልነካንም ሊሉ ፈልጓል መሰለኝ። ብቻ ያልነካ ማን አለ ነው ያሉት። ማንም ነፃ ከዚህ ነፃ የሆነ ሰው የለም አለ። No, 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 no አለ ኢየሱስ። ኃይል ከኔ ወጥቷል። ምን ወጥቷል? የሌሎች ሲነኩ ኃይል ወጥቷል። ግን አሁን ምን ሆኗል? ለምንድን ነው ኃይል የወጣው? የልብሱን ጫፍ የዳሰስኩ እንደሆነ እድናለሁ ብላ goal set አድርጋ ሐሳብ ይዛ አንዳች ነገር እቅድ ይዛ የመጣች ሴት ነክተዋለች። ከሱ ኃይል የምትቀበል። የሚያጋፉ ሰዎች ኃይል አይቀበሉም። አሜን ነው። የሚያጋፉ ሰዎች ኃይል አይቀበሉም። እሱ ብቻ አይደለም፣ ኃይል አያስተላልፉምም። Insulator ናቸው፣ መጋረጃ ናቸው። ወይ ኃይል አይቀበሉ፣ ኃይል ተቀብለው ሌላ ሰው ቢነኩ እንኳ ኃይል ይተላለፋል እኮ። እንቅፋቶች ናቸው። ኃይል ለሚቀበሉም እንቅፋት ናቸው። በር ይዘጉበታል፣ መንገድ ይዘጉበታል። እና ማንም ስለነካው ኢየሱስ ከኢየሱስ ኃይል አልወጣም ነበር። የሚያጋፉ ሰዎች ቢነኩት እንዳልተነካ ነው የሚቆጥረው ኢየሱስ። ሐሳብ ያላቸው አንዳች በውስጣቸው ሸክም ይዘው የመጡ በእግዚአብሔር ምክር ውስጥ ሆኖ የመጡ ሰዎች ኢየሱስን ሲነኩት ኃይል already available ነው። ሐሳብ ላላቸው እግዚአብሔር available ነው። ምክር፣ አንዳች ምክር በውስጣቸው ላለ ሰዎች እግዚአብሔር ኃይሉ ready ነው። ዛሬ ኃይል የጠፋ ምንድን ነው? ሐሳብ ስለሌለ። ምናልባትም አለን የምንለው ሐሳብ ኃይል ከሱ የማያስወጣ ሐሳብ ሊሆን ይችላል። ወይም ልቀይረው፣ ኃይል የማያስፈልገውን ሐሳብ ነው የምናስበው። ልድገመው። ጌታ ኢየሱስ ክርስቶስ በውኃ ላይ ሲሄድ አይቶ ጴጥሮስ ምን አለ? አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ ምን አድርገኝ? እዘዘኝ፣ ጥራኝ። If it is you, call me to come to you on the water። አንተስ ከሆንክ እኔ ነኝ ብለሃል አይደል? እኛስ ምታት መስሎን ነበር። የሆነ ነገር ውሃ ላይ ሲሄድ ለመጀመሪያ ጊዜ ውሃን እንደ አስፋልት ተጠቅሞ ውሃ ላይ walk የሚያደርግ ፍጥረት አይተን አናውቅም። ምታት ብለን ነበር። No, no, no፣ ምታት አይደለም፣ እኔ ነኝ ብለሃል። አንተ መሆንን የምናረጋግጠው በዚህ ነው። አንተ ነው በውሃ ላይ ስትሄድ ያየነው። አዎ፣ እንግዲያውስ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ ጥራኝ፣ እዘዘኝ። በውሃ ላይ ኢየሱስ ሲሄድ አይቷል ጴጥሮስ አይደለ? ተነስቶ ለምን አልሄደም? ቢሞክርስ? እንዴ ጴጥሮስ የባህር ዳር ልጅ ነው ማለት፣ ባህር ዳር ስላችሁ እዛ ሳይሆን ባህር ዳር ነው ያደገው። ምንድነው ስራው? ስለዚህ በደንብ ውሃን ያውቃል። ጥርሱን የነቀለበት ነው። ውሃ በእግር አይራመዱትም። በታንኳም እንኳ በጀልባም እንኳ ማዕበል ሲመጣ ችግር አለ። ስለዚህ ስለ ውሃ ያውቃል። ውሃ ላይ መሄድ እንደማይችል ያውቃል ካልተጠራ በስተቀር። በውሃ ላይ መሄድ ጥሪ ይጠይቃል። አስፋልት ላይ ለመሄድ ጥራኝ አይባልም፣ ነውር ነው። እየሰማችሁ ነው? ገብቷችኋል ሐሳቤ? ኃይል የማያስፈልገውን ሐሳብ እየጠየቅን ነው እያቀረብን ይሆናል ያለን። ኃይል አያስፈልገው በ natural በተፈጥሮ ለማናችንም እግዚአብሔር በተፈጥሮ በውስጣችን install ባደረገው ነገር ማድረግ የምንችላቸውን ነገር ኃይል እንጠይቅበታለን እኛ፣ which is wrong።
መለኮታዊ ኃይል የሚያስፈልገው በሰው ችሎታ፣ በወንድነትና በሴትነት፣ በትምህርት ደረጃችን ልንሰራ ለማንችለው ሐሳብ ነው ኃይል የሚለቀቀው። እግዚአብሔር ለምንችለው ሳይሆን የጠራን ለማንችለው ነው። የማንችለውን እንዴት እንሰራለን? በእርሱ ኃይል። እና ያ ኃይል እንዴት ይለቀቃል? ያ ሐሳብ በውስጣችን ካለ፣ የእሱ ሐሳብ፣ መለኮታዊ ሐሳብ፣ የከበረው ሐሳብ፣ በክርስቶስ ኢየሱስ ከፍ ከፍ ያለው ጥሪ፣ the highest calling ካለ ኃይል የግድ ይለቀቃል። እቺ ሴት ምንም ከዚህ ችግር የምትድንበት መላ አልነበራትም፣ መንገድ አልነበራትም። ስለዚህ supernatural የሆነ intervention የሚያስፈልገው ችግር ነው ያለባት። ለዚህ መፍትሄ እሱ መንካት እንደሆነ ገብቷታል። ሞክራለች፣ ብዙ ባለመድኃኒቶችን ሄዳለች። ሰነፍ አይደለችም፣ የሚቻላትን አድርጋለች። ከብዙ ባለመድኃኒቶች ከብዙ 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 ብዙ ባለመድኃኒቶች ማለት ብዙ ቦታ ሄዷል ማለት ሄዳለች ማለት አይደል? እና refer እያደረጓት ማለት ነው። እኛ አንችልም፣ እስቲ ለሌላው refer ሲያደርጓት refer ሲያደርጉ መጨረሻ ላይ ሁሉም አቃታቸውና ገንዘቧን ከዳት፣ ከሰረች፣ exhaust አደረገች። አሁን ግን ስለ ኢየሱስ ወሬ ሰማች። የድሃ አደጎች አባት፣ የመበለቶች ዳኛ፣ እውሮችን የሚያበራ፣ ሽባዎች የሚተረትር፣ ደንቆሮች እንዲሰሙ የሚያደርግ፣ ዲዳ የሚያናግር የሚል የኢየሱስን ወሬ ሰማች። ኦ አለች፣ እንግዲያስ እንደዚህ ከሆነ አለች፣ የልብሱን ጫፍ ከዳሰስኩኝ እድናለሁ አለች። ይሄን ይዛ፣ ይሄን ሸክም ይዛ፣ ይሄን ራእይ ይዛ የሚያድነውን ጌታ አውቃ ስለመጣች፣ የሐሳብ ስለነበራት እንደ ሌሎቹ ላዩ ላይ መዘፍዘፍ አላስፈለጋትም። በሽታ ያደከማት ሴት ነች። 18 ዓመት፣ 12 ዓመት ለረጅም ዓመት ስቃይ ውስጥ ያሳለፈች ሴት ነች። በደከመች አቅም ቀስ ብላ በግፊያው መካከል አሾልካ የልብሱን ጫፍ ስትነካ ኃይል ወጣ። ስለዚህ ለብዙዎቻችን ኃይል የማይወጣ ከሆነ ኃይል የማያስፈልገውን ሐሳብ ስለያዝን ነው። Clear? ተነስተህ መስራት የሚጠይቅህ ይሆናል። ማንበብ የሚጠይቅህ ሊሆን ይችላል። መስራት የሚጠይቅህ ሊሆን ይችላል። እየጠየቀ ያለው መለኮታዊ ኃይል የሚጠይቀው ሐሳብ እኛ ጋር እግዚአብሔር ያስቀመጠው ሐሳብ ካለ ግን ኃይል ያስፈልጋል። ብዙ ማጋፋት አያስፈልግም። ኃይል ይለቀቃል ስንነካው። ኤፌሶን ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል። እየተከታተላችሁኝ ነው? አብረን ነን አይደል? ኤፌሶን ስንት አልኩኝ? ኤፌሶን አዲስ ኪዳን ውስጥ ነው አይደል? ኤፌሶን አልተቀየረም አይደል? ተቀይሯል። ኤፌሶን ጠፋ። ኤፌሶን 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 ወንድሜ ኤፌሶን እንዳትሉ እንጂ ኤፌሶን ሀገር ነው። እንግዲህ በእኛ እንደሚሰራው ኃይል መጠን ይላል። በእኛ ምን የሚያደርግ እንደሚሰራው ኃይል መጠን። ያ ኃይል የማን ኃይል ነው? ኦ በእኛ ውስጥ ያለ የሚሰራ የኃይል መጠን አለ ማለት አይደል? ሃሌሉያ። የተቀበላችሁት መንፈስ ቅዱስ ይሄን ስራ ሊሰራ ነው የተሞላ ነው። Hello hello። መንፈስ ቅዱስ የተሞላ ነው። ለምንድን ነው? በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ። ሽማግሌዎች፣ ሴቶች፣ ወንዶች፣ ጎበዞች መንፈስ ቅዱስ ያስፈለገው በወንድነት፣ በጉብዝና፣ በሴትነት የማይሰራ ስራ ስላለ፣ በሽምግልና የማይሰራ ስላለ ለዛ purpose ነው መንፈስ ቅዱስ የመጣው። ሽንኩርት ለመክተፍ ኃይል አያስፈልገውም። ልክ ነኝ? ኃይል አያስፈልገውም ስል supernatural ኃይል አያስፈልገውም እንጂ የተፈጥሮ ኃይል ያስፈልጋል። መብላት ካሎሪ ያስፈልጋል። አይ ነው። ነገር ግን አሁን የማወራው የትኛው ኃይል ነው? ከላይ የሚመጣ specific agenda በህይወታቸው እግዚአብሔር ሊያደርግ ላላቸው ሰዎች የሚሰራ ኃይል አለ። Holy Spirit የመጣው ለዚህ ነው። አለዛ ሴቶች ብቻ ተሞልቶ ወንዶች እንኳ ምንም አያስፈልጋቸውም ይችላሉ መባል ነበረበት። አይገርምም? እግዚአብሔር መንግስት ወንድም ሴትም የማይሰራው ነገር ነው። በሱ ብቻ የሚሰራ በተፈጥሮ ከተሰጠን ውጪ በእኛ የሚሰራ ስራ ላይ ያሰራን መንፈስ ቅዱስ መጣ። ግን ይሄ መንፈስ የሚሰራው ሌላችሁ ፈልጌ ነው ወደዚህ መጣሁ። በእኛ የሚሰራው ያ ኃይል መጠን ከምንለምነው ወይም ከምናስበው ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ ከትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሆናል። Point ኤን ያዙልኝ። አሁን ይሄ በእኛ የሚሰራው የኃይል መጠን የምንለምነው ነገር የምናስበው ነገር እንዲኖረን ይጠይቃል። የምንለምነው ነገር የምንሻው ነገር here is the point። የምንለምነው ራሱ እንኳ እሱ በእኛ ውስጥ ያስቀመጠው ነው። ይግባችሁ። ጸሎት ማለት እኛ እዚህ ፈጥረን አስበን ሚዲያ ሰምተን ሁኔታዎችን አይተን አካባቢ አይተን ለሱ የምንነግረው ጉዳይ አይደለም። የሰው ጉዳይ አስፈጻሚ አይደለም እግዚአብሔር። ጸሎት ምንድነው አስተምረን ብለው ጠየቁት። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ። ፈቃድ የት እንደሆነች የት ነች ፈቃዱ የእግዚአብሔር? እዚህ ምድር አለች? ብትኖር እንደገና ጸልዩ አይባልማ። የለችም ማለት አይደል? ስለዚህ የእግዚአብሔር ፈቃድ በሰማይ ነው። በሰማይ ያለውን ፈቃድ በምድር በሰው አእምሮ በሰው ልብ ውስጥ በአማኞቹ ልብ ውስጥ መንፈስ ቅዱስ ሲያስቀምጠው መልሰን ስንነግረው ነው ትክክለኛ ጸሎት። በደንብ ስሙኝ። እሱ ነው ትክክለኛ ጸሎት። የሰማናቸውን information ሰምተን ለእግዚአብሔር መንገር አይደለም ትክክል፣ ሸክም ነው ጸሎት። ከእግዚአብሔር የምንቀበለው ሸክም ነው። የጸሎት መንፈስ በውስጣችን ሲቀመጥ ሸክም ይሰጠናል። ሸክም ይሰጠናል። የሆነ ነገር ልነግራችሁ ነበር ተውኩ። ሸክም ሲሰጠን ያንን ሸክም መልሰን እንነግረዋለን። ስለዚህ የምንለምነው የምናስበው ሐሳብ በውስጣችን expect ያደርጋል። ያ በእኛ የሚሰራው የኃይል መጠን አንዳች የሚለመን ምንቃትትበት እግዚአብሔርን የምንጠይቅበት እግዚአብሔር የተቀበለው እግዚአብሔር በውስጣችን ያስቀመጠው ሸክም መኖሩን ያጣራል። ያ በውስጣችን ያለው መንፈስ የምናስበው ነገር ይፈልጋል። ከምናስበው አይልም፣ የሚታሰብ ነገር መኖር አለበት። ያኔ ምን ያደርጋል? ያንን ሲያገኝ የምናስበውን የምንለምነውን ያህል ሳይሆን ከምናስበው ከምንለምነው ይበልጥ ያደርገዋል። ምክንያቱም ማሰብ የምንችለው በልካችን ስለሆነ እግዚአብሔር አልፎ ይሰራል። ከዛ ያለፈ ነገር ይሰራል። ያ በውስጣችን የተቀመጠው ኃይል ለመስራት እኛ ውስጥ የሚለመን ነገር፣ እኛ ውስጥ የሚታሰብ ነገር መኖር አለበት። ይሄ በሌለበት ያ ኃይል ቁጭ ነው። ምናልባት እያጽናናን ብቻ ያቆየናል። አጽናኑ ሕዝቤን አጽናኑ በሚል ታሪካችን ያልቃል። እኛም መጽናናት ስንፈልግ እሱም ሲያጽናናን ዘመን ያልቃል። ኢንዱስትሪ ሊያንቀሳቀስ የሚችል ኃይል ሁለት አምፖል ብቻ ያበራል እያልኳችሁ ነው። Oh my God! ልጁ አኩርፎ አዝኖ ከፍቶት ቤቱ አልቀረም፣ ወደ እግዚአብሔር ቤት ሄደ። አዝኗል፣ አኩርፏል፣ ተቀይሟል። በሆነ ነገር disappointed ሆኗል በእግዚአብሔር ነገር። ጥሩ ነው disappointed ብትሆኑ ኑ ወደ ቤቱ። እግዚአብሔር ይባረክ። ወዴት ይኬዳል ታዲያ? መጠጥ ቤት እና ከፍቶት ቢሆን አልቀረም። እያዘነም ቢሆን disappointed የሆነ የተቀየመበት ነገር አለው። ግን ወደ አባቱ መጣ። እንዳኮረፈ መጣ። ሰው ማናገር ሰላም ማለትም አልፈለግም። ገባና ቁጭ አለ። ትልቅ ጉባኤ ውስጥ ነው። እና ቁጭ ካለ በኋላ በጊዜው የነበረው የአምልኮ መንፈስ ቤቱን አጥለቅልቆ ስለነበረ እሱንም ፈወሰውና ተነቃቃና በጣም ተፈቶ release አግኝቶ ወጣ። ጌታ ይመስገን።
ወደ ቤቱ ሄደና አሁን በሞቀ በጋለ እንትኑ በርከክ አለ። ወደ ቤቱ ሄዶ እያመሰገነ በርከክ ሲል ጌታ ሆይ አመሰግናለሁ ስለ ዛሬ ቀን ምናምን ኃይል በመካከላችን ስለነበረ አለው። የጌታ መንፈስ እንደዚህ ያለኝ ይላል ያ ሰው ሲናገር። ታዲያ እኮ መንፈሴ ቢኖርም እኮ የሚፈልገውን አይደለም የሰራው እኮ መጥቶ አለኝ አለ። እና ምንድን ነው የሰራው ስል አኩርፈ ያገኘ እሱ ሌላ ነበር ሊሰራ የፈለገው፣ አማራጭ ስለሌለው አጽናናህና ሄደ አለው። ግን የመጣው ሌላ የበለጠ ነገር ሊሰራ ነበር። የእስራኤል ቅዱስ እንደ ሰው ሲያስታርቅ ዘመኑን ይጨርስ መንፈስ ቅዱስ። ዓለምን ልናሽከረክር በዓለም ውስጥ ላለው ነገር የመፍታትና የማሰር ስልጣን ሰጥቶን እኛ ለያዥ ለገራዥ ለሰፈር ሰው ያስቸገርን ሰው ነው። አብረን መኖር ከበደን፣ መስማማት አልቻልንም። Oh my God! በተራ ጉዳዮች ነው የምንጣላው። እግዚአብሔር እኮ እኛን እዚህ ምድር ላይ ሲያስቀምጥ የዚችን ምድር እንቆቅልሽ መልስ እንድንሆን የመከልከል ስራ ልንሰራ ነበር እግዚአብሔር ያስቀመጠው። ይሄ የ Antichrist ኡ በምድር ላይ እንዳይሰራ የማሰርና የመፍታት ስልጣን White House ውስጥ የለም። Believe it or not ያለው ቅዱሳን ጋር ነው። በምድር የምታስሩት በሰማይ ታሰር። ሰማይ የኔን ማሰር ይጠብቃል። እንኳን እኔ ላስር ራሴ የታሰርኩ እንኳን በዘር ታሰርን፣ በጎሳ ታሰርን፣ በወንድ በሴት ታሰርን፣ በምናምን ታሰርን፣ ተራ በሆኑ የህይወት ጉዳዮች ታሰርን። እና እሱን ለማስተካከል ያለ ዘረኝነት መጥፎ ነው ምናምን እንደገና ሌላ ስብከት እንደ ዘርነት ከአንድ ዘር ተፈጠረ የሚለውን መጽሐፍ እያነበብን መለወጥ ያልቻልን ሰዎች የሰውን ወገን ከአንድ ፈጠረ። የሐዋርያት ሥራ 17:26 ሰባት ቤት ድረስ ዘሩን ይቆጥርልኛል። እንደ ከቆጠርክ እስከ አዳም ቁጥር መጨረሻ ላይ አዳም ላይ ነው እኮ የምትወድቀው። ያመጣል። ሴት ወንድ የሚባል ነገር እኮ የለም በእግዚአብሔር ቃል ውስጥ። ሴት በወንድ ውስጥ ነች፣ ወንድም በሴት ውስጥ ነው። ከአንድ ነው የፈጠራቸው። የተለያየ አምላክ ያለን ይመስል የኢትዮጵያ አምላክ፣ የአሜሪካ አምላክ። Oh my goodness! ዘረኝነት እኮ የሆነ ጎሳ ብቻ ጠባብ የሆነ አስተሳሰብ መያዝ ሳይሆን ኢትዮጵያዊነትም እኮ ዘረኝነት ነው። ሌላውን exclude እስካደረገ ድረስ ልዩነቱ ሰፋ ብሎ ዘረኛ መሆን፣ በርከት ብሎ ዘረኛ መሆን፣ ቁጥራችን ከዘረኝነት ነፃ ያደረገናል። Mindset ኣችን እሱ አልገባንም እንኳን እያልኳቸው ነው። ይሄ ሰፈር ተራ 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 genealogy ያሰቃየናል። ከትውልድ ምርመራ ከ genealogy ራቅ፣ ህዝቡም እንዳያደምጥ ወደ እነሱ ለምን መጨረሻ የለውም። ምን የለውም? መጨረሻ ከሌለው ከትውልዶች ታሪክ ይላል። እዛም ነበር ያኔም ይሄ ሀሳብ ነበረ ማለት ነው። እዛ ውስጥ እንግዳ ሀሳብ አይደለም እኮ። የሰው ልጅ ከወደቀ በኋላ ያልመጡ ሀሳቦች የሉ። እና ያ እንግዳ ሀሳብ ይሄንን ዘረኝነት genealogy ላይ እንዳያተኩር፣ ህዝቡ እንዳያደምጥ፣ ይሄን ሌሎች መጥቶ እንዳያስተምሩ ህዝቡን ከልክል፣ ከዛ ራቅ አለ። ለምን መጨረሻ የለውም ማለት እንዲህ ስትቆጥር ስትዳክር ስትዳክር ትሄዳለህ፣ end የለውም። ስለዚህ መጨረሻ በሌለው ጉዳይ ላይ ስትመላለስ በ speculation ነው የምትኖረው፣ በግምት ነው የምትኖረው ማለት ነው። ከዚህ የተነሳ በ speculation ስትመላለስ፣ በግምት ስትመላለስ ክርክር ይኖራል። እየሰማችሁ ነው? ምክንያቱም በጠራና ግልጽ በሆነ ነገር ላይ ክርክር የለም። ልክ ነኝ? ግልጽ ነኝ? ሁል ጊዜ speculate በሚደረግ በሚገመት፣ እኔም እንደዚህ ነው ማስበው፣ አይ እኔ እንደዚህ ይመስለኛል። Subjective በሆኑ ጉዳዮች ላይ ነው የምንጨቃጨቀው። እሱን avoid አድርጉ። ለምን ክርክርን ያመጣሉና። እንድንከራከር እግዚአብሔር አይፈልግም። እንድንነጋገር ብቻ ነው የሚፈልገው። አልገባችሁም? እዚህ በእግዚአብሔር በመንፈሳዊ ዓለም ውስጥ ያለውን principle እወቁ። ክርክር መጽሐፍ ቅዱሳዊ አይደለም። ለምን? በእምነት ላለ ለእግዚአብሔር መጋቢነት አይጠቅምም።
በእምነት ላለ የእግዚአብሔር መጋቢነት፣ የእግዚአብሔር administration በእምነት ነው። በእምነት ነው። እምነት ደግሞ የሚሰራው እርግጠኛ በሆነ ነገር ላይ ነው። እርግጠኛ የሆነ ነገር በሱ ዘንድ ብቻ ነው ያለው። ከሱ ሰምተን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል እሱ ነው እርግጠኛ። በእርግጠኝነት ላይ ነው faith የሚመሰረተው። በግምት ሐሳብ ላይ faith አይኖርም። Faith በሌለበት ደግሞ የእግዚአብሔር ስራ ሊሰራ አይችልም። በእምነት ላለ ለእግዚአብሔር መጋቢነት የማይጠቅሙን ነገር avoid ማድረግ ያስፈልጋል ማለት ነው። እያልኳችሁ ያለው መንፈስ ቅዱስ መጥቶ በውስጣችን በእኛ የሚሰራው ኃይል አለ። መንፈስ ቅዱስ በተሞላን ሰዎች ህይወት ውስጥ፣ በልሳን በምንናገር ሰዎች ውስጥ አለ። ግን ልሳን ከመናገር ያለፈ ስራ አልሰራም። እኛን ከማጽናናት ከማስታረቅ፣ ኧረ ታረቁ፣ ተዋደዱ፣ ጊዜ ጥላቻን እግዚአብሔር አይወድም በየዓመቱ ስንባባል graduate እንኳን እናደርግም እንዴ? ከዛ መቼ ነው የምንወደው? መቼ ነው የምንወደው? ቆይ እስኪ ስንት ከተፈጠርን ማለት ደጁ ከረገጥን ጀምሮ ስለ መውደድ እየተነገረን ነው። መውደድ አልጀመርንም እስካሁን። ምናልባት ለ15 ቀን እንወድና በ16ኛው ቀን ደግሞ እንጠላለን። ከዛ ደግሞ ሌላ ሰባኪ ይመጣልን። ኧረ ፍቅር፣ ኧረ ፍቅር፣ ኧረ በጌታ ለአንድ ቀን እንኳን አንጨርስም እንዴ? ወደማንጠላበት ህይወት፣ ወደማናዝንበት አላልኩም፣ ወደማንቀይምበት አላልኩም፣ ወደማንጠላበት ነው ያልኩት። አናድግም እንዴ? ስለዚህ ኃይሉ መጥቷል አለ ኃይሉ በውስጣችን። ግን ለመስራት የምንለምነው የምናስበው ነገር ይፈልጋል። Input ይፈልጋል። ሐሳብ ይፈልጋል። አንዳች መለኮታዊ ምክር ይፈልጋል። አንዳች supernatural የሆነ ነገር ይፈልጋል። እሱን ሲያገኝ ያንን ከምንለምነውና ከምናስበው አበልጦ ያደርጋል። ኃይሉ የሚለቀቀው ለሚያጋፉ ሰዎች ሳይሆን ሐሳብ ላላቸው ሰዎች ነው። Do you have any reason? ክብሩ ለእግዚአብሔር። በጣም ከባድ መልእክት ነው። እኔ ያለ ሐሳብ እንደሚሮጥ እንዲሁ አልሮጥም አለ። እንዲሁ አልሮጥም አለ። ሐዋርያው ጳውሎስ ሐሳብ አለኝ፣ ለእያንዳንዱ እንቅስቃሴ ሰበብ የሚሆነኝ ምክንያት የሚሆነኝ ከእግዚአብሔር የተቀበልኩት ሸክም አለ። እሱ ነው የሚያሯሩጠኝ፣ እሱ ነው የሚያንቀሳቅሰኝ። ሮሜ ምዕራፍ 9 ቁጥር 1 ላይ ብዙ የማያቋርጥ ጭንቀት በልቤ አለብኝ። ስለማ? ስለ ወገኖቼ። ወልዷቸዋል እንዴ እነዚህ ወገኖቹን እስራኤሎችን ማን አሸከመው? እግዚአብሔር አሸከመው። የሚቃትትበት ብዙ ስለ ወገኖቼ ብዙ የማያቋርጥ ነው። ደግሞ እኮ ጭንቀት በልቤ አለብኝ። ምን ሊያደርገው ነው? Release እንዲያደርገው፣ እንዲጸልይበት፣ intercede እንዲያደርግበት። ያኔ supernatural የሆነ የእግዚአብሔር መንፈስ በዛ ውስጥ መስራት ይችላል። ሐሳብ አለው። አሜን ነው። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 24 28 ላይ የቀረውን ነገር ሳልቆጥር አለ ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። የአብያተ ክርስቲያናት ያንድ አይደለም። ሰውየው ያልተሸከመው ነገር የለም። ማን አሸከመው? እግዚአብሔር ሐሳብ አለ። እናንተ ያ ሁሉ እንቅስቃሴ፣ ያ ሁሉ የእግዚአብሔር supernatural manifestation ከላይ የተቀበለው ሐሳብ ስላለው ነው። ሐሳብ ሳይኖራችሁ የእግዚአብሔር መንፈስ በእኔ መጥተህ ስራ እንድትለው አይፈልግም። የእኛን ነገረኛነታችንን ለማጽናት አይመጣም መንፈሱ። ተንኮላችንን ለመፈጸም አይመጣም መንፈሱ። ከላይ የተቀበልነው አንዳች ሐሳብ ሲኖረን ይመጣል። የምታስቡት ሐሳብ ከላይ የወሰዳችሁት ሐሳብ ነው ወይ? ከእግዚአብሔር የተቀበላችሁት ሐሳብ ነው ወይ? ኃይል የሚያስፈልገውን ሐሳብ ነው ወይ ያስባችሁ? Naturally የሚሰራውን ነገር ላይ እግዚአብሔር እንዲሰራላችሁ የምትጠብቁ ከሆነ አይመጣም።
በተፈጥሮ ኃይላችሁ ተነስታችሁ በር መዝጋት ያለባችሁ ከሆነ በር ዝጋልኝ ተብሎ አይጸለይም። አገልግሎት፣ ሩጫ ያለ ሐሳብ ያለ ሸክም ውጤት አይኖረውም። ከፊት ለፊታችን የተቀመጠ የሚታየን ነገር ሊኖረን ይገባል። ለመሮጣችን ሰበብ የሆነ ነገር ሊኖረን ይገባል። አንድ ቃል ተናግሬ ልጨርስ። በዚህ ዘመን ሐሳብ የሌላቸው አገልጋዮች ናቸው የሞሉት። መድረኩን ያጨናነቁት፣ አገሪቷን ያጨናነቁት፣ ምድሪቷን ያጨናነቁት፣ ቤተክርስቲያንን ያጨናነቁት ምንም ራዕይ ምንም ሸክም የሌላቸው ያለ ሐሳብ የሚሮጡ ሰዎች የበዙበት ዘመን ነው። ዝማሬዎቻችን ሲዘመሩ መልእክት ሊኖራቸው ይገባል። መልእክት አላቸው ወይ? ሐሳብ አለባቸው ወይ? እንዲሁ የምታሻሸው ቃላትን የምታልመጠመጠው ዝማሬ መዝማሬ አይደለም ለኔ። ይሄ ቃላትን ማሻሸት ጌትዬ ጌታትዬ፣ እባካችሁ ገና ከእግዚአብሔር የተቀበልነው ሐሳብ ይኖራል። የተደረሰ መዝሙር አደጋው ይሄ ነው። የተቀበልነው መዝሙር ግን እንደዚህ አይነት ችግር የለበትም። ይደረሳል። ልጄ እኮ ልጅ ሆነ ሕፃን ሆና መዝሙር እኮ ቀላል ነው አለችኝ። እንዴ ስል መዝሙረ ዳዊትን ማንበብ ነው አለችኝ። የተቀበለው መልእክት ሊኖረው ይገባል። በዝማሬዎቻችን ውስጥ መልእክት አለ። Content ኡ መልእክት አለ ወይ? የሚወቅስ፣ የሚያጽናና፣ የሚመክር፣ እግዚአብሔርን glorify የሚያደርግ መልእክት አለ ወይ? በስብከቶቻችን ውስጥ መልእክት አለ ወይ? በጣም የሚጠየቅ ነው አይደል? መጠየቅ ያስፈልጋል። መልእክት አለው ወይ? በጣም የሚገርመኝ ነገር አለና ይሄን ጉዳይ ሳስብ በሁለተኛ ነገሥት ምዕራፍ 4 ቁጥር 39 ላይ የእግዚአብሔር ቃል የሚናገረው ከዚህ በፊትም ነግራችሁ ሊሆን ይችላል። ኤልሳዕም ዳግመኛ ወደ ጌልጌላ መጣ አለ። በምድር ላይ ራብ ነበረ ይላል። ምን ነበረ? ራብ ነበረ። የነቢያትም ልጆች በፊቱ ተቀምጠው ነበር በኤልሳዕ ፊት። እና ሎሌውንም ታላቁን ምንቸት ጣድ አለው ኤልሳዕ። ለነቢያት ልጆችም ወጥ ስራ አለው። ምን ስራ? ተርበዋላ። Okay፣ ወጥ ስራ አለው እና ወጥ ሊሰሩ አንዱም ይላል ወጣና ቅጠላ ቅጠል ያመጣ ዘንድ ወጣ። የምድረ በዳውን ሐረግ አገኘ። ምን አገኘ? የምድረ በዳውን ሐረግ አገኘ። ሐረግ ይዞ መጣ። ሌላው ደግሞ ከዚያም የበረሃ ቅል ሰበሰበ። የምን አንዱ ምን ነበር? ሐረግ። ቀጥሎ ምንድን ነው? የበረሃ ቅል። ልብሱንም ሞልቶ ተመለሰ። ምንና በምን? በሐረግና በበረሃ ቅል። እሺ፣ መትሮም ማለት ነው ከትፎ በወጡ ምንቸት ውስጥ ጨመረው። ምን እንደሆነ ግን አላወቁም። ሰዎቹም ይበሉ ዘንድ ቀዱ። ወጡንም በቀመሱ ጊዜ የእግዚአብሔር ሰው ሆይ በምንቸቱ ውስጥ ሞት አለ ብለው ጮሁ። ይበሉም ዘንድ አልቻሉም። ምንድነው ያመጡት? ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ። አሁን ከዚህ ውስጥ እህል አለ? ጎመን የለም። ቅጠላ ቅጠል ነው። የዛፍ ሐረግ ነው፣ ፎሶሊያ አይደለም። የበረሃ ቅል ነው፣ ድንች አይደለም። እና ሲበሉ ምን እንደሆነ አላወቁም። ይሄ ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ የተሞላበት ነገር ለአርዕስትም አይመችም። ርዕስ እንዳይሰጡት ድንች ነው፣ ፎሶሊያ ነው፣ ጎመን ነው እንዳይሉት ምን እንደሆነ አላወቁም። እሱ ብቻ አይደለም፣ ሞት አለበት። ዛሬ በመድረኮቻችን ላይ የምንሰማቸው ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ ከዚህም ከዚያም ጉባኤው ያን ሁሉ ጠጥቶ ሲወርድ ምን እንደሆነ አያውቅም። ምን ያልተባለ አለ? ምን በውስጣቸው የቀረ ነገር ግን የለም።
ቅጠላ ቅጠል። አቤት የእግዚአብሔር ሕዝብ ሲያሳዝን ሲያሳዝን። በቃ ሮቦት ነገር አድርጎታል ህዝቡን። የሆነ የነገሩትን ሁሉ አሜን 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 ብቻ የሚል። በሰባተኛው በር ሲከፈት ጌታ ታላቅ ነገር ያደርጋል ሲል አሜን አለ አንዱ። አጠገቡ ያለው ሰባተኛው በር ምንድን ነው ሲሉ እኔ እንጃ እኔም አላውቅም ማለት ነው። አሜን ብሏል እኮ። እንደ አሜን ማለት መንፈሳዊነት የሚመስላቸው ሰዎች አሉ። Passive ነው። ቅጠላ ቅጠል፣ የበረሃ ቅል። ለዚህ ነው የበላነው ምግብ ችግር ስላለ ነው አስተሳሰባችን የተዘበራረቀው። ማንግባባው አዛጦንኛ የሆነው ነገራችን። አይ የአይሁድ ቋንቋ አናቅም፣ መንፈሳዊ ቃላቶችን አናቅም። ብድግ ብለው በዩቲዩብ ላይ ፓስተሩ ስድብ ይጀምራል። እረፍ ነግሬሃለሁ ይላል። ቤተ መንግስት ውስጥ ያለ አይመስልም። ዩቲዩብ መንግስት ውስጥ ቁጭ ብሎ ግን የሆነ palace የሚያዝ ከዋይት ሀውስ እኮ ትእዛዝ የሚያስተላልፍ ነው የሚመስልህ። በጣም ብዙ ዘመን ዋጋ ለከፈለ ሰው እኮ ነው ደግሞ የሚናገረው። ስለደበረው ስለጠላው እንደው ስህተትስ ቢኖር መንገዱ ይሄ ነው። ቤት የለውም ሰው አድራሻ የለውም። ዩቲዩብ ላይ ምን አስወጣው? ቤት የለው፣ ኢሜል የለውም፣ ስልክ የለውም። እንደ ሰውየው ለምን ወንድምህ ነው እኮ ቀርበህ ለምን አትነግረውም? ቆይ ምንድነው ዩቲዩብ ላይ ሆነህ የምትናገር? እውነት እሱ ብቻ እንዲሰማ አይደለም የምትፈልገው ማለት ነው። እሱም ለነገሩ ለሰው እንዲሰማም ሳይሆን ለዩቲዩብ ነው፣ ለክፍያ ነው። ሰው ወሬ ስለሚወድ ብዙ ይኖራል። ደግሞ ደጋፊ ሲኖር ደግሞ እዛ comment ገብታችሁ አንዳንድ ጊዜ ወጣ ብዬ እንደዚህ አይቼ ወይ እግዚአብሔር comment ይሰጣል። በቃ አንዱ ይሳደባል፣ አንዱ እንትን ይላል፣ አንዱ በቃ መንገዶችን የቅጠላ ቅጠል የበላ ህዝብ፣ የበረሃ ቅል የዛፍ ሐረግ የበላ ትውልድ ምን ደህና ነገር ይወጣዋል? የተመገብነው ምግብ ነው የሚያሳየው ይሄ ውድቀታችን። አንድ ቀን ተሳስቼ በእነዚህ ሁሉ ዓመታት ለማይሆኑ ሀሳብ ዩቲዩብ ላይ መልእክት ሰጥቼ አላውቅም። ፌስቡክ ላይ አስታይ comment ሰጥቼ አላውቅም። ሳይዳዳኝ ቀርቶ አይደለም፣ ሳያስቆጣኝ ቀርቶ አይደለም፣ መንገዱ አይደለም፣ መንገዱ አይደለም። ወንድሞችና እህቶች ሀሳብ የሌላቸው መልእክቶች ስለጠገብን ነው። ምን እንደሆነ የማይታወቁ ነገሮችን ስንመገብ ቆየን። እግዚአብሔር ከረምን። ህይወታችንን ደግሞ ከእግዚአብሔር ጋር ልክ ነኝ ልክ አይደለሁም ብለን የምንፈትሽ ሰዎችም ስላይደለን ቅጠላ ቅጠል የበረሃ ቅል የዛፍ ሐረግ የሞላበት ለተራበው ትውልድ ጥያቄ ላለበት እንቆቅልሽ ላለበት ይሄ ይቀርባል። Entertain ነው የሚያደርጉት እንጂ እኮ enlighten አያደርጉንም። ያዝናኑናል፣ ዘና ፈታ ያደርጉናል፣ እንድንስቅ ያደርጉናል፣ እንድንጽናና አያደርጉንም። የሚያጽናና መልእክት የላቸውም። የሚያቀና መልእክት የላቸውም። ራሳችንን እንድናይ የሚያደርግ እንድንፈትሽ የሚያደርግ በፍቅርና በእምነት በመንፈስ ውስጥ ሆነው የሚያስተላልፉት መልእክት የላቸውም። አንዳች ሀሳብ ስለሌላቸው መብል ሊሆን የሚችል ነገር አይደለም። Junk food ነው የሚቀርበው መልእክት። ወንድሞችና እህቶች ሀሳብ ይኑረን። ስንዘምር ሀሳብ ይኑረን። ወደ እግዚአብሔር ወደ ጸሎት ስትቀርቡ ዝም ብላችሁ ብድግ ብላችሁ ሃሌሉያ ብላችሁ አትቀላቀሉ። ሀሳብ አላችሁ። መጀመሪያ በፊቱ የምትጠይቁት የምትለምኑት እሱ በውስጣችሁ ያስቀመጠ ስታብላሉት የነበረው በፊቱ አንዳች ሳይኖራችሁ ደፍራችሁ አትቅረቡ። ግድ የላችሁ። ሀሳብ ይኑረን። እንጸልይ። ቆመን እንጸልይ።